አለ እኮ የጋሼ ያለልኝ የሁሉም ሀብት ያንተ አይደል እንዴ? አይ አባዬ ሁሉንም ለነሱ ሰጥተዋል። እኔ ደግሞ ሄጄ በሰላም ያሉትን ሰው መበጥበጥ አልፈልግም። እናቴ የለች ግን እናቴ እንኳን ብትኖር ኖሮ ለእናቴ ሲል ዋጋ ይከፍልበት ነበርኩኝ። አሁን ምን ይሰራልኛል? እንደዛ አትበል። አሁን ብቻ ስለሆንከ ብቻ ብቸኛ ትሆናለህ ማለት አይደለም። ነገ አግብቶ መውለድ የሚባል ነገር አለ። ለካ እሱም አለ እንዴ? አዎ መቼም ቆመህ አትቀር። መቼስ አግብተህ ልጆች ወልደህ ሰርቃ አታበላቸውም አይደል? ቆይ ለምንድነው በእነሱ የሚወስደው? እነሱስ ቢሆን ከዛ በኋላ በምን ይኖራሉ እንዴ? እነሱ እኮ የራሳቸው የሆነ ነገር አላቸው አይደል እንዴ? አይ እኔ መክሬሃለሁኝ። አይ ካልከ ደግሞ ምርጫው ያንተ ነህ። ግን ደግሞ ስራ አገኘህልኝ እንዴ? ግን ስራ አልፈለኩልሽም። ለምን? ግን ደግሞ እንደ አይድ ተሳቃሽ ተሰቃቃሽ እንዳትኖሪ ብዬ ነው። አዎ ልክ ነህ። ግን እንደ አይድ ቤት ከሆነ አልገባም። አይ እንደ አይድ ሳይሆን ከስንት አንድ ቤት ደግ ቤት ይኖራል። ስለዚህ ትላለች። ወይ በቃ በቃ አሁን ከጠየቁሽ ሮሚ ምንም አላቅም በይ መጡ መጡ እያላ እሱ መቼም ሩጫው ስራው ነው። በቃ ፖሊሶችን ሲያይ ዝም ብሎ ነው የሚሮጠው። እሷን ትቷት እሱ ለራሱ እየሮጠ እግሬ አውጪኝ እያላ ይሄዳል። በዛን ሰዓት እንዴ አሁን ምን ብዬ ነው ላወራ? ቢመጡስ ቢጠይቁኝስ ከኔ እንደተቀመጠ ቢያዩስ ብላ ሮማንም ግራ ተጋብታለች። ከዛ የሚቀጥለው ዴፍ ነበር። ዴፍ አይድ ከቤት ስለወጣች በጣም ደብሮታል። ቤቱን ቤት አልመሰለው፣ ምግቡን ቢሰራ ምግቡ ምግብ አልመሰለው። እንዲሁ አይበላ አይጠጣ አይድን እያሰበ እንደ ተጨንቀዋል። የሚለውም የሚያወራውም ሁሉ ነገር ጠፍቶታል። በዛን ሰዓት ደግሞ ይቺ ፍቅር ትመጣለች። ዴፍዬ በጣም ደብሮኛል። ቤቱ ባዶ ስለሆነ ነው የደበረሽ። አይ አንተ ስላለህልኝ ግን ያው ምንም ነገር አይሰማኝም። ቆይ ግን አንቺ ጆሮሽ መስማት አይሰማም እንዴ? መስማት አቆመ ማለት ነው እንዴ? ምን ነገርከኝ ግን? አንቺ እብድ ነሽ። እባክህን እኔ እብድ አይደለሁኝም። እስቲ አይይኝ የት በኩሌ ነው እብድ የሚመስለው እንዴ? በቃ የአንቺ ወሬ ሁልጊዜ አይገባሽም አይደል? ቆይ ግን ዴፍ እኔ በምን አነስኩኝ? እኔ ከሰራተኛ አንሼ ነው? ዝም በይ እያላ ባጤፌ አሕሰን ደግ አደረጋላት። በቃ ዴቭ ከዚህ በኋላ አታሰቃየኝ። ሁልጊዜ አዴ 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 እያላችሁ የአዴ ስም እንዳትጠሩብኝ። አንቺ እብድ ነሽ። አዎ እብድ ነኝ። አንተ ያላፈቀርከኝ ድረስ እብድ ነኝ። በይ እንግዲህ የራስሽ ጉዳይ ብሎት ዴፍም ከቤት ትቷት ይወጣል። አንዴ በጥፌ እያላት ፍቅር እንደሆነች ያው ዴፍን አልለቅም አልላቀቅም ብላለች። ዴፍ እንደሆነ እሷን አልፈልግም እያለ ነው። ከዛ የሚቀጥለው ለሊ ነበረች። የኔ ፍቅር ይላታል ኤላ። ወይዬ ትላለች። በቃ አይንሽን ጨፍኝ። ለምንድን ነው የሚጨፍነው? ጨፍኝ ብዬሻለሁ፣ ጨፍኝ። ነገር ግን መክፈት አይቻልም። እሺ ብሎ ይሄ ምንድን ነው? ቾኮሌት ሀገር ላይ ግን እንትን ነው መሰለኝ አይደል? ቾኮሌት ነበር የያዘው ማለት ነው። ከዛ እጄን በሁለት አንዱን እጄ ይሄንን ይፈልገዋለሁ በይኝ ይላታል። እሱ ደብቆበት ነበር። ነገር ግን ደግሞ የሌለበት እጅ ይሄንን ቢላ ነበር። ከዛ ደግሞ ይሄንን ያሳያታል። እንዴ በቃ አምጣ ብላ ከሱ መጣላት ጀመረች። እንዴ በጉልበት ልትቀበይኝ ነው እንዴ? ኤላዬ ምን ላድርግ እኔ እኮ እንዲያስቀላቅም ባይ ምን ላድርግ እኔ እድልሽ ነው ይላታል። ኤላዬ ወዬ የኔ ጣፋጭ ምንድን ነው ይላታል። አይ ትላለች ለሊም የለሊና የኤላ ፍቅር በጣም ነው የሚያስቀናው አሁን ላይ። ያኔ ፍቅራቸው ደስ ይላል ሁሉ ነገራቸው። ትንሽ ግራ የሚያጋባው የአይዲና እንዲሁም ደግሞ የዴፍ ነገር ነው። ምክንያቱም ምንም ነገር ሊገባቡ ባለመቻላቸው ማለት ነው። ያው የነሱ እንደሆነ ያው ያኔ እንዲሁ ፍቅራቸው በጣም ነው ደስ የሚለው የሌልና እንዲሁም ደግሞ የኤላ ማለት ነው። ከዛ የሚቀጥለው ብርሃን ነበረች። እማዬ ትላታለች እናቷን። ወዬ ቆይ ግን አባታችን ለምንድን ነው በእኛ ላይ የሚጨክነው እንዴ? አባትሽ እንደሆነ እርሶ ለክብሮ እንጂ ለሰው አይጨነቅም። አባትሽ እኮ በስተ እርጅናው ጎርምሰዋል። እማዬ ቆይ ግን አባታችን በእኛ እንደዛ ካጨከነብን የትኛ ወንድ ነው ወንድ የሚመስለው? እኔ አሁን ማንም ወንድ እንደዛ ነው ብዬ ማስበው። አይ እንደዛማ እንዳትበይ እህትሽ አሁን ወንድ የመሰለ ነገር አልፈልግም የምትለው ለምን ይመስልሻል? ለምን ነው ግን? ያው የአባትሽን ክፋት አይታ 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 ወንድ ሁላ ልክ እንደ አባትሽ እየመሰላት ነው። ስለዚህ አንቺ ደግሞ እንደሷ እንዳትበይ እያሉ ሲያወሩ ይሄ እየመጣ በሩን ያንኳኳል። ወይ እማዬ መጣ መጣ ምን ሊውጠኝ ነኝ የለትም በይው ትላለች ብርሃን። ይሄ ባለጌ ደጄ ድረስ መጣ። ብርሃን ነይ ውጪ ይላታል። እማዬ የለችም በየባክሽን ትላለች። ከዛ የአይድ እናት በር ከፍቶ ይወጣሉ። ቆይ እርሶ ምን ፈልገህ ነው? አይ እኔማ ብርሃንን ፈልጌ ነው። ብርሃንን ፈልጌ ነው። የለችም ብርሃን ለምን ፈለካት? ነው እንዴ? ብርሃን ትንሽ ጥፋት አጥፍታለች። እሷን ሊቀጣ ነው አመጣጤ። ስማ አንተ ባለጌ፣ አንተ የኔን ልጅ ነው እንዴ የምትቀጣው? ማን ስለሆንከ ወይም ደግሞ ምን ስለሆንከ ነው? የኔ ልጅ ባንታ ልትቀጣ አይደለም። ሰሙኝ እንዴ? እኔ ከእርሶ መጨቃጨቅ አልፈልግም። ብርሃን ካለች ብርሃንን ወደ ውጭ አውጡልኝ ይላል። ማን ስለሆናችሁ ነው በየተራችሁ እየመጣችሁ በሬን የምታንኳኩት ነገር? የሴት ልጅ ናት ብላችሁ ነው እንዴ ይሄ እንደዛ ተዳፈራችሁት? የዛሬን አያርገውና እናንተ የኔ ታዛዥ ወይም ደግሞ አሽከሮች አልነበራችሁም እንዴ? አሁን እግርህን ሳልሰብረህ ከዚህ ከበር ሂድ። እርሶ ብርሃንን እኔ ብርሃን እየፈለኩኝ እንጂ እርሶን ፈልጌ አይደለም። የትም ትሁን የት እሷን ፈልጌ ማግኘት ደግሞ አያቅተኝም ይላል። እሱም በልበል በልበል አሁን ጥፋ ከበሬ። እንዴት ነው የተደፋፈር ነው ግን? ጭራሽስ መቀመጫ ያሳጣችሁኝ አንዳንዳችሁ እየመጣችሁ በር እያንኳኳችሁ እያለች እሱን ታባረዋለች። ከዛ የሚቀጥለው ሊዱ እንዲሁም ዳይመንድ ነበር። ቆይ ግን አንቺ በህይወት አለሽ እንዴ? ግን እንዴ ሲላለው መሰለኝ እዚህ የሚታይኝ። ቆይ ግን አይዴን አገኘሃት እንዴ? የት አባቷ አገኛታለሁኝ? እናንተ ጋር አይደለችም እንዴ? አራ ፍቅር እኮ አስወጣቻት፣ እኛ ጋር የለችም። አሁን እኮ ለሊጋ ነው ያለችው። እቺ የተረገመች አሁንስ ጆሮዋን ነው የሚቆርጣት ይላል ዳይመንድም። አራ ይቅርብህ፣ እሷ በጣም ያው ክፉ ናት፣ ከሷ እንትን እንዳትበል። አሁን አይዴን ፈልገሽ ነው ወይስ ደግሞ ኤላን ፈልገሽ ነው? አይ ሁለቱንም ፈልጌ ነው። ነገር ግን ደግሞ ኤላን አሁን ምን ላደርገው እፈልጋለሁ። ምን ሆና እንዴ? ኤላ እኮ ለለሊ ቀለበት አደረጋላት። አረ ባክሽ ሊጋቡ ነው እንጂ። አዎ ካልተጣሉ ቀድሞ አንቺ እዛ ከልሄሽ እነሱ ምንም አይሆኑም። አንቺ እዛ እየሄሽ አይዴን ዳይመንድ ፈልጎሽ ነበር በይና ላክልኝ ይላታል። ግን ደግሞ ፍቅር ቀውሳለች። ኤላ ባለፈው እኛ ጋር እየመጣ ጊዜ አብዳለች እያላ ነበር። ስለዚህ አብዳለች። አንቺ ደግሞ ጭራሽ በቃ ጆሮ ሰምቼ ይሄ ቤት ሲቀበለሽ ነገሩን በቃ አበዛሽ አይደል? ሂጂ በቃ አሁን ሂጂ ጥፊ ይላታል። እንዴ ይሄ ደግሞ ምን ሆኖ ነው ብላለች ትሄዳ እያለች ትሄዳለች ማለት ሊዱ እንዲሁ በራሷ አለም ነው የምትኖረው። ሬሱ ማለት ሊዱ ዝም ብላ በራሷ አለም ነው የምትኖረው። ከዛ አድ ልብሷን ልታመጣ ትሄዳለች። ዴፍ በጣም ደስ አለው። ወይ አይዲ መጣሽ እንዴ? አዎ፣ ግን ሊዱ የሆነ ሀሳብ አምጥታ ነበር። ምን አይነት ሀሳብ? ይወልሽ ሊዱ ማለት አይድ ፍቅር በዚህ ከቀጠለች እኛንም አታስቀምጠንም፣ እኛንም አታስቀምጠንም። ስለዚህ አይ ወይም ቤት ገዝታን እንውጣ እንፈልግና ወይም ደግሞ እስከዛም ድረስ ደግሞ የሚከራይ ቤት አግኝታኝ እንከራይ እያልን ነው። ነገር ግን ደግሞ አንቺ አብረሽኝ ምትሆኚ ከሆነ ሊዱ ባለችኝ ነገር ይሰማማለሁኝ። አይ እሱማ አይሆንም። እሺ ኢፍረተኛዋ አዲ መቼ ነው ያልኩሽ ቦታ እሺ የሚወስደሽ? የት የት ቢልሃኝ ነበር? ጉድ የት በቃ ከረሳሽ እኮ ቀረብሽ። እባክህን ዴፍ አሁን እኮ ብዙ ነገር ስላሳሰበኝ ረስቼዋለሁኝ። ይወልሽ ኤድ አይድ ሌላው ተይው፣ የማግዘሽ ነገር ካለ ደግሞ ንገሪኝና አግዘሻለሁኝ። እሺ ችግር የለም ትላለች። አይድም ከሱ እንደዛ ብላ እሷ ወደ ፎቅ እየሄደች ልብሷን እየሰበሰበች ነበር። በዛን ሰዓት ደግሞ ይቺ ፍቅር አገኛቻት። ስታገኛት ደግሞ ፍቅር ጭራሽም አበደች። አንቺ ምን አባሽ ልትሰሪ መጣሽ? ኧረ እባክሽ ቀስ በይ ተረጋጊ። እኔ አንቺን ቤት ፈልጌ ሳይሆን ልብሴን ሊሰበስብ ነው የመጣሁኝ። ልብሴን ሊሰበስብ በልብሴ ሰበብ ዴፊን ለማየት መጥቻለሁ አትይም እንዴ? ምንድነው ዙራ ጥምጥም መሄድ? ኧረ እባክሽ ፍቅር አንቺ ምን እያልሽ እንደሆነ አስቢ። እንዴ ምን አስባለሁኝ? እውነቱ ነው እንደዛ ነው እንጂ አንቺ በልብሱ ሰበብ ዴፍን ልታይ ነው የመጣሽው ትላለች። ፍቅር እንዳለም እንዳለች ሊዱ አብዳለች ማለት ነው። ምክንያቱም ይቺ አይድ ከፍቅር ከምናምኑ ከምናምኑ ነፃ ናት። በቃ ማንንም አትፈልግም፣ ከማንም አትነካከም፣ ወንድ መሰላ አታወራ። ፍቅር ደግሞ ጭራሽም እሪ በቃ አንቺ ነሽ እንዲህ የምታደርጊው፣ አንቺ ነሽ እንዲህ የምታደርጊው ትላለች። አይድ ከወጣች ወጣትልኝ ብላ ያው ደስተኛ ሆና ነበር። ወደ ኤላ ስትሄድ ማለት ወደ ዴፍ ስትሄድ ዴፍ ምንም ነገር ሊቀበላት ወይም ደግሞ ምንም ነገር ሊያወራት ፍቃደኛ አይደለም። እሷ ደግሞ ዝም ብላ በቃ እንዲሁ አይድ ስትወጣ እሷን እንደሚወዳት እሷን ደግሞ እንደሚቀርባት ነበር ያሰበችው። ግን ደግሞ በተቃራኒው ያው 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 ነው። ዴፍም ሀሳቡን አይቀይርም። ይቺን ፍቅር የምትባለው ከዴፍ አልወርድም ብላለች። አይድም ቢሆን የዴፍን ነገር አልቀበል ብላለች። በቃ ሶስታቸው እንዲሁ አይጥና ድመት እየሆኑ ነው የሚመስለኝ አንዳንዴ የማሳስባቸው። ለማንኛውም ብዙ commentator ኦችም አይድ ዴፊን ተቀበዩ፣ አይድ ዴፊን ተቀበዩ ነው የሚሉት። ነገር ግን ደግሞ አይድ እንደሆነ ምንም ልትቀበል ፍቃደኛ አይደለችም። ቪዲዮው ይህን ይመስል ነበር። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ ተመልሼ እስከሚመጣ ድረስ እናንተም በያላችሁበት ሰላማችሁ ይብዛ። የሁልጊዜም ንግግራችን ከመጨረሻ የምናደርገው ለዚህ ቤት አዲስ የሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱን። አዳዲሶች ደግሞ subscribe እያደረጋችሁ አበረታቱን። ሁላችንም ጋር የማትጠፋው ይቺ ቃል ናት ማለት ነው። ከኛም ከትናንሽ YouTuber ኦች እንዲሁም ደግሞ ከ famous ኦቹ ማትጠፋ ቃል ይቺ ናት። ለማንኛውም ሁላችሁን አመሰግናለሁኝ። በያላችሁበት ሰላማችሁ ይብዛ። ቸር ቆዩልኝ። Bye bye።